በዓለማችን ላይ በተለያዩ ጊዜያት በተፈጥሮና በሰው ሰራሽ ምክንያት አደጋዎች ይከሰታሉ። እነዚህ አደጋዎች ስር ሰደው የከፋ ጉዳት ከማድረሳቸው በፊት እርስ በርስ መደጋገፉና መተጋገዙ እንደ በጎ ተግባር ይወሰዳል። መቄዶንያ የበጎ አድራጎት ማህበር ደግሞ መሰል በጎ ስራዎችን በመስራት ይታወቃል። በተፈጥሮና በሰው ሰራሽ ለሚከሰቱ አደጋዎች መንግስት ከሚያደርገው ድጋፍ በተጨማሪ እርስ በርስ መተጋገዝ እንደሚገባ የመቄዶንያ በጎ አድራጎት ማህበር መስራች ቢንያም በለጠ ይናገራሉ።
አሁንም በዚህ ባለው ችግር ምክንያት በመንግስት በኩል የሚደረገው ድጋፍ በጣም ትልቅ ነው፣ እያየን ነው። እኛ ደግሞ ትንሽ እዛች ላይ ለመጨመር ፈልገን ነው። እንግዲህ መቄዶንያ ከዚህ ቀደምም በተለያየ ጊዜ እንደዚህ ድጋፍ ሲያደርግ ቆይቷል። የመጀመሪያው አይደለም። በሁሉም በብዙዎች ሁሉም ክልል ላይ ማለት እችላለሁ። በኦሮሚያ ክልል፣ በአማራ ክልል፣ በደቡብ፣ በሳውላ፣ በተለያዩ ቦታዎች እንደዚህ ህብረተሰቡን እያስተባበርን ካለችን የተረፈንን እያገዝን እንገኛለን።
መቄዶንያ የበጎ አድራጎት ማህበር ተደጋጋሚ በጎ ስራዎችን እየሰራ መሆኑን ያነሱት የለሚ ኩራ ክፍለ ከተማ ወረዳ 3 አስተዳዳሪ አቶ መርጋ አራርሳ መደጋገፍ እንደ ባህል መወሰድ እንዳለበት ነው ያነሱት።
የተጎዱ ወገኖቻችንን ለመርዳት ያው እንደ ሀገርም እንደ ዜጋም እንደ ተቋምም ያው እንደዚህ መተሳሰብ ያለባቸው በግለሰቦች ተነሳሽነት እንደነ ዶክተር ቢኒያም አይነት ግለሰቦች እንደ ወረዳም እንደ ክፍለ ከተማም እንደ ከተማም ያው አስተባብረን ያለውን ነገር መረዳዳት፣ ክልሎች ጋር ያሉ ነገሮችን በተፈጥሮና በተለያዩ ነገሮች የሚመጡ ነገሮችን መደጋገፍን ባህል የምናደርግበት ሁኔታ ይሆናል ማለት ነው።
በሰሜን ወሎ ቡልጋ ወረዳ ለተጎዱ ወገኖች መቄዶንያ የበጎ አድራጎት ማህበር ወደ 15 ሚሊዮን የሚገመት ድጋፍ ማድረጉን ገልጸው በትብብር ድጋፍ ያደረጉትን አካላት አመስግነዋል።
ወደ 15 ሚሊዮን በላይ የሚገመት እቃዎች ናቸው። አልባሳት፣ ወተት፣ የተለያዩ ምግቦች። እዚህ ላይ ደግሞ ብዙ ድጋፍ ያደረጉልን ሰዎች አሉ። እነሱም በጣም እኛው ያስተባበርን አይደል ማመስገን ፈልጋለሁ። የለሚ ኩራ ክፍለ ከተማ ትልቅ እገዛ አድርጎልናል። ከንቲባ ወይዘሮ አዳነች አቤቤ፣ የኢትዮጵያ አየር መንገድ፣ ሌሎችም ድጋፍ አድርገዋል። በትራንስፖርቱ በኩል ደግሞ ደሳለኝ ትራንስፖርት እጅግ አድርገን እናመሰግናለን።
በዚህም በመቄዶንያ በጎ አድራጎት ማህበር በኩል የተሰበሰቡ የምግብ፣ አልባሳትና የአልሚ ምግቦች ወደ ስፍራው ተልከዋል።